ጤና ይስጥልኝ። ይህ በማያ ሚዲያ የሚዘጋጀው ምን አዲስ አለ ፕሮግራም ነው። የዛሬው እንግዳ ዲያቆን ሄኖክ ኃይሌ። ልክፈተው። አዎ፣ ሰርግን በተመለከተ ያው ትልቅ በዓል ነው። በቤተክርስቲያን ትልቅ ቦታ የሚሰጠው ነገር ነው። እኔ በግሌ ግን ሰርግ ከማይወዱ ሰዎች ውስጥ ነው የምመደበው። ገና ሳስበው ይጨንቀኝ ነበረ። አንዳንዴ በሪሞት ማሳለፍ የሚቻል እንደማሳልፈው አይነት ስሜት ነበረው። በዛም ምክንያት ሰርጉ ከመደረጉ በፊት በተቻለ አቅም በምን አይነት short cut ማሳለፍ እችላለሁ የሚለውን በጣም እያሰብኩኝ ነበረ። ኢየሩሳሌምም ለማድረግ ሀሳብ ነበረ። በአጋጣሚ የእስራኤል መንግስት ቪዛ ለሆነ ያህል ጊዜ ከልክሎ ነበር። እንግዲህ እግዚአብሔር ባወቀው ምክንያት እዚህ እንዲሆን ስለፈለገ ነው ብለን ነው የምንረዳው እና በጣም የሚያስጨንቀኝ ቀን ነበረ። እንዴት ነው የማልፈው? ምርቃትም ኮሌጅ ስጨርስ ምርቃቴ ላይ አልተገኘሁም። ከሀገር ውጭ ነው የነበርኩት እና አንቺን ማዕከል ያደረገ፣ አንቺን center ያደረገ፣ ሰው ሁሉ ከቦ የሚያይበት event በጣም በግሌ ያስጨንቀኝ ነበር እስከ ባለፈው ቅዳሜ ድረስ ማለት ነው። ከዛ ውጪ ያለፈበት ሁኔታ በጣም ከጠበቅኩት በላይ ነው። በጣም ከራሴ ደስታ ባሻገር ሰዎች ፊት ላይ አየው የነበረው ነገር እስከ ማልቀስ ድረስ፣ ሰው በደስታ የሚሆነውን እስኪያጣ ድረስ፣ ቤተሰብም ወዳጅም ዘመድም የማላውቃቸውም ሰዎች ያሳዩት የነበረው ነገር ስለ ሰርግ ያለኝ ያው መድገም ስለማልችል ነው እንጂ፣ የማይደገም ሆኖ ነው እንጂ በጣም ጥሩ ስሜት እንዲኖረኝ ያደረገ ቆይታ ነበር። አዎ፣ ብዙ ሰው ነው የጠየቀኝ ይሄን ነገር፣ ሳታገባ እንዴት ነው ስለ ጋብቻ ትምህርት መስጠት ጥሩ ነው ወይ የሚል ነው። በእርግጥ በቤተ ክርስቲያናችን ስለ ጋብቻ በጣም ያስተማረው በአራተኛው ክፍለ ዘመን የነበረው፣ በትምህርቱ ጣዕም ምክንያት አፈወርቅ እስከመባል፣ ክሪዞስቶም በግሪኩ፣ በእኛ አፈወርቅ፣ ልሳነ ወርቅ እስከመባል የደረሰው ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ መነኩሴ ነው፣ አላገባም። ግን ከገዳማዊ ሕይወት ወደ ቁስጥንጥንያ ወደምትባለዋ፣ ኮንስታንቲኖፕል የምትባለዋ ከተማ ሲመጣ ከህዝቡ መሀል ሲኖር የህዝቡ አብዛኛው ጥያቄ፣ መንፈሳዊ ሕይወት ላይ ያለው ጥያቄ ከትዳር ጋር ከቤተሰብ ጋር የተያያዘ መሆኑን ሲያስተውል ነው ስለ ጋብቻ ያስተማረው። ግን አላገባም። ያው ጋብቻን በእሳት መሰልከው አትበሉኝ እንጂ እሳት ማቃጠሉን ለማወቅ መቃጠል አያስፈልግም። እሳት ያቃጥላል ለማለት እና የጋብቻን ሕይወት በብዛት የጻፈው እንግዲህ ቅዱስ ዮሐንስ አፈወርቅ ነበር። የእነዚህን አባቶቻችንን ትምህርት ነው እኛም የምናስተምረው፣ ከራሳችን አይደለም። በዛ ምክንያት ነው እንግዲህ የነሱ ከቅዱስ አምብሮስ ከዛ በኋላም የተነሱ ብዙ በጋብቻ ላይ የጻፉ፣ በቀጥታም በተዘዋዋሪም ስለ ጋብቻ ብዙ ነገር ያሉ አባቶች ትምህርት ነው መነሻ የነበረው። ያንን መነሻ አድርጌ ነበር እኔም ትምህርት ሰጥ የነበረው። ለትምህርቱ ምክንያት ምንድን ነው? ብዙ ጊዜ በጋብቻ ዙሪያ ይሄ ነው የሚል ወይም የጠራ ትምህርቶች እጥረት ስላለ ያንን ክፍተት ለመሙላት እና እንደው አንድ አስተዋጽኦ ለማድረግ በሚል የተጀመረ ነበረ። ከአንድ ከቅዱስ ጳውሎስ ኮሌጅ የሕክምና ትምህርት ቤት ተማሪዎች ጋር ነበር የጀመርነው። እያለ እየሰፋ እንግዲህ ወደ 14 ክፍል ዘልቋል እስከ ልጅ አስተዳደግ ድረስ። እና theory ውን መናገርና አግብቶ መኖር ደግሞ በጣም የተለያዩ ነገሮች ናቸው። እንግዲህ አንድ ሳምንት ሆኖኛል በጋብቻ ሕይወት። ልምድ እንዳካፍላችሁ እንደማትጠብቁ እርግጠኛ ነኝ። ያው በእርግጥ 6 ቀንም ቢሆን ቀላል አይደለም። ዓለም ሁሉ የተፈጠረው በ6 ቀን ነው እና ለማንኛውም እንግዲህ ጸሎት አድርጉልን። አንዳንዴ በማንበብ በ theory የምናየውን ነገር በተግባር ሲሆን በጣም ይከብዳል። መጽሐፈ ኢዮብ ላይ አንድ በጣም ሁሌ ሳነበው የሚያስጨንቀኝ ጥቅስ አለ። አንተ ብዙዎችን ታስተምር ነበረ፣ የደከሙትን ጉልበቶች ታጸና ነበር። አሁን ግን ደርሶብሃልና ተቸገርክ ይላል። በአንተ መጥቷልና ተቸገርክ ይላል። እና እንደዛ እንዳይሆን ጸሎት ያስፈልገኛል፣ ያስፈልገናል በጋብቻ ሕይወት። እና እንግዲህ ከዚህ በኋላ ነው የማየው። ትንሽ ለየት ይላል። ልዩ experience ነው። ቀለበት አሁን እንግዲህ ቤተክርስቲያናችን ሜሮን ቀብታ ነው ጸሎት አድርጋ ላዩ ላይ ነው ቀለበት የምትሰጠው። አዲስ ነገር ነው፣ ባዕድ ነገር ነው። ከዚህ በፊት አድርጌው የማላውቀው ነገር ነው። ባለቤቴ ብሎ ማስተዋወቅም ትልቅ ነገር። ባለቤቴ ማለት በነገራችን ላይ ለምሳሌ የሆነ ዕቃ ቢኖር የዚህ ዕቃ ባለቤቱ ማን ነው ይባላል አይደል? እና ባለቤቴ ብሎ ማስተዋወቅ ማለት እኔ የእሷ ዕቃ ነኝ ማለት ነው። ንብረትነቴ የእሷ ነው፣ ባለቤቴ ናት፣ ባለቤቴ ነው ነው የሚባለው አይደል? ስለዚህ የንብረትነትን የሚያሳይ ቃል ነው። 80 በ80 ተቀደዱ ይባላል አይደል? እንግዲህ ይሄ ምንድነው? የሰው እድሜው ቢበዛ 70 ለዚያም 80 ነው፣ ከዛ በላይ ድካም ነው ይላል ነቢየ እግዚአብሔር ዳዊት። እና እስከ ሕይወት ዘመን ፍጻሜ commitment ውስጥ መግባትን የሚያሳይ ቃል ነው። እንግዲህ ጀምረነዋል። መጋባት በጣም ቀላል ነው። ተጋብቶ መቆየት በጣም ከባድ ነው። በጋብቻ ሕይወት 10፣ 20፣ 30 ዓመት፣ 40 ዓመት፣ 50 ዓመት የቆዩ ሰዎች አሉ። እንደ ሐውልት የሚያስፈልጋቸው ትልቅ ሰማዕትነት ነው። እና ያው ከነሱ ብዙ የምንማረው ነገር አለ በተግባር። እንግዲህ ጸሎት ነው የምንጠብቀው። ቅዱስ አባታችን ብፁዕ ቅዱስ አቡነ ማትያስን ከሰርጉ 2 ቀን በኋላ በመልስ ቀን የቅዱስነታቸውን ቡራኬ የመቀበል እድል አግኝተን ነበር። በመልስ ቀን ለመገናኘት ታስቦ አልነበረም። መጀመሪያ ያው ቅዱስነታቸው ሰርጉ ላይ እንዲገኙ አንድ ሰው ሞክሮ ነበረ እና ያው ለስንቱ ተገኝተው ይችሉታል። የቤተክርስቲያናችን ርዕሰ መንበር እንደመሆናቸው ካለባቸው የስራ ጫናም የተነሳ ሌላ ስራ ላይ ሰሩ ነው የሚሆነው እና ያን መጠየቅ ለእኔም በግሌ በጣም ከባድ ነገር ነበር። አንድ ወንድሜ ግን ያንን ሞክሮ አይ እንደዚያ ሳይሆን መጥተው ቡራኬ ሰጣቸዋለሁ ብለው በጣም ትልቅ እድል ነው። ብፁዕ ቅዱስ አቡነ ማትያስን በአጋጣሚ እኔ እንደተሾሙ አካባቢ በአንድ መንፈሳዊ ሚዲያ ላይ ቃለመጠይቅ ለማድረግ ነበር ያገኘኋቸው። ከዛ ጊዜ ሁሉ በኋላ ደግሞ አሁን በአጋጣሚ ይህንን እድል ማግኘት ትልቅ በረከት ነው። እንግዲህ ከ apostolic succession ወይም የሐዋርያት ሀረግ ውስጥ ናቸው። በነገራችን ላይ የእኛም ቤተክርስቲያን Apostolic Church የሚያሰኛት ሐዋርያዊት የምትባለው ወደኋላ ቆጥራ የምትሄደው ማርቆስ ላይ ነው። ቅዱስ ማርቆስ ሐዋርያው ወይም ወንጌላዊው ላይ ነው። ከግብፅ ስለሆነ የኢትዮጵያ ክህነት የመጣው። ከዛ ማርቆስን እነ ጴጥሮስ ሾሙት ብንል እነ ጴጥሮስን ጌታ ራሱ ነው የሾመው እና ወደኋላ ተሄዶ የሚቆጠር በዘመናችን የምናገኛቸው የሐዋርያት ቦታ ላይ የተቀመጡት ቅዱሳን አበው ናቸው እና የቅዱስነታቸውን ምክር፣ በረከት፣ ጸሎት ተቀብለናል። በጣም ደስ የሚል እድል ነበረ። አዎ፣ ከህዝቡ በጣም ከጠበቅኩት በላይ ነው የሆነው። በጣም የሚያስጨንቅ ነው እውነት ለመናገር። የምትጠብቂው አለ። በአገልግሎት ዙሪያ በእኔ አካባቢ ያሉ የቤተክርስቲያን መምህራን፣ የቤተክርስቲያን አባቶች፣ ቤተክርስቲያን እንግዲህ በተለይ ያገለገሏትን ወይም ያሳደገቻቸውን ሰዎች ማክበር፣ መሾም፣ መሸለም ታውቃለች። ፍትሐቱ እንኳን ካህን ሲሞት ያው በደህና ጊዜ ግዕዝ አንሰማም እንጂ ብናቀው ካህን ሲሞት እንኳን የካህን ሚስት ስትሞት እንኳን የሚወረበው ወረብ በጣም ልብ የሚነካ ነው። ስለዚህ ቤተክርስቲያን የእንደዚህ አይነት ችግር ስለሌለባት የሚጠበቅ፣ ከዛ ውጭ ግን ጨርሶ ከቤተክርስቲያን በጣም ሩቅ የሆነው ሰው ያሳይ የነበረው ምላሽ በሃይማኖትም በአስተሳሰብም በጣም ርቀት አላቸው ከኛ ብለን የምናስባቸው ሰዎች ጭምር በስልክ እየደወሉም በአካል እየተገኙም በተለያየ ሚዲያም ያሳዩት የነበረው አክብሮትና የደስታ ተካፋይነት በጣም ከጠበቅኩት በላይ ነው። ትልቅም ኃላፊነት ነው። ማክበር እና እንደዚህ አይነት ፍቅር ማሳየት የሆነ ነገር ከመጠበቅ ነው እና እኔ በግሌ የሚሰማኝ የሆነ ትንሽ ሱቅ ከፍተሽ መላው የከተማው ሰው ሊገዛ ቢመጣ ማለት ነው፣ ብዙ ዕቃ የለሽም አይነት ነገር ነው እና እኔ በግሌ እኔ ጋር ያለው እውቀት እኔ ጋር ያለው የአገልግሎት ዝግጁነት በጣም የትንሽ ሱቅ ያህል ነው። ህዝቡ የሚፈልገው የሚጠይቀው ነገር ከዛ በላይ ነው። እንደዚህ ሲሆን ጥሩ ነው። በነገራችን ላይ ብዙ ጊዜ ሲጎድል ወይን እኮ የላቸውም አልቆባቸዋል የሚል ነገር ነው የሚከተለው እና ሐዋርያት የገጠማቸው ነገር ነበር። አንድ ጊዜ በጣም ብዙ ህዝብ ኖሮ እናንተ የሚበሉትን ስጧቸው አለ ጌታ። በጣም ትንሽ ነገር ነው ያለን፣ 5 እንጀራና 2 ዓሣ ነው።
እንጀራ እንኳን ቢገዛ የ200 ዲናር እንጀራ በቁራሽ ቁራሽ ቢሰጣቸው አይደርሳቸውም። ምን ይሻላል? ስለዚህ በሰላም ሕዝቡን ሸኛቸው ሲሉት አምጡት ብሎ ጌታ ባረከው። ያ ሁሉ ሺህ ሰው ተመገበ፣ 12 መሶብ ተረፈ ይላል። ስለዚህ እኔ ጋ ያለው አምስት አሳም አይደለም፣ ሁለት እንጀራም አይደለም፣ ከዛ ያነሰ ነው። እንደዚህ በጣም ብዙ ሕዝብ ካለና የሚበሉትን ስጧቸው ካለ እንግዲህ የሆነ የሚያደርገው በረከት ይኖራል። ያንን እንዲያደርግ መጠየቅ ነው ባለቤቱን። በጸሎታቸው አግዙ። ከገጽ 275 የሆነ ክፍል ላንብብ። ድንግል ማርያም የታቀፈችው ማድነቅ እንጂ ማወቅ የማይቻል ሕፃንን ነበር። የሚያስደንቅ እምነት በነፍሱ ውስጥ ካለ ያ መደነቅ ከጥርጣሬ ይጠብቅሃል። ኢሳይያስ ለምን ድንቅ ብሎ እንደጠራው ከገባህ ያለ አንዳች ምርምር ቅዱስ የሆነውን እርሱን ታደንቀዋለህ እንዳለ ቅዱስ ያዕቆብ ድንግል ማርያም ያቀፈችው ሕፃን ድንቅ ነበረ። እኛ የሰው ልጆች የጠበቅነው ፈራጅና ተበቃይ በእጆቹ ሰይፍን የያዘ ንጉሥን ነበረ። እርሱ ግን የመጣው ሕፃን ሆኖ ነበር። እንደ ኃያል ገዢ ስንጠብቀው ከእናቱ ጡት ወተት እየለመነ እንደ ሕፃናት አለቀሰ። የሰው ልጆች ራሳችንን ከእግዚአብሔር ጋር በማስተካከል ለሰራነው በደል ቅጣትን ልንሰማ ለተጠያቂነት ዝግጁ ሆነን ጠበቅነው። እርሱ ግን ፍቅራችንንና እንክብካቤያችንን ደግነታችንን የሚጠይቅ መታቀፍ የሚሻ ሕፃን ሆኖ እጆቹን ወደኛ ዘረጋ። እኛ መቼም በእግዚአብሔር ላይ ኖሮን የማያውቀውን እምነት እግዚአብሔር በእኛ ላይ አሳየ። የእኛ ኩራትና ትዕቢት ሳያግደው ራሱን ዝቅ በማድረግ ወደኛ ወረደ። በዚህ ሕፃን ዓለም ሁሉ ተደነቀ። ሁሉም ከጠበቀው በላይ የሆነ ነገርን አገኘ። መካኒቱ ኤልሳቤጥ ወለደች። ዲዳው ዘካርያስ ትንቢት ተናገረ። ድንግሊቱ እናት ሆነች። እረኞች ከመላእክት ጋር ቆመው ወግ አወጉ። የከብቶች በረት ቤተ መንግሥት ሆነ። እንስሳት የወለደችን እናት ከብርድ ለመከለል ከበቧት። ከዋክብት መንገድ መሪ ሆኑ። ነገሥታት በድሆች ቤት እጅ መንሻ አቀረቡ። አረጋዊው ስምዖን ሞትን መፍራትን አቆመ። ኃያሉ ንጉሥ ሄሮድስ 2 ዓመት ያላለፉ ጨቅላ ሕፃናትን እንደ ኃያላን ወታደሮች ፈራቸው። ይህ ሕፃን ያላመጣው ድንቅ ነገር አልነበረም። ሰኔ 26 በስካይላይት ሆቴል የብርሃን እናት የተሰኘውን መጽሐፍ እንመርቃለን። ያው ብዙ ጊዜ መጽሐፍ ምርቃት ሁለት አይነት format ሊኖረው ይችላል። ወይ እኔ ይሆናል ወይም category ያወጣሁት፣ ግን የተለመደው መጽሐፉ አዲስ መጽሐፍ ይሆንና ሰዎች መጽሐፉን ለማግኘት ሄደው የሚገዙበት ነው። እኔ ከዚህ ቀደምም ያደረግኩት አሁንም ላደርግ የመረጥኩት ሀሳቡን ለመመረቅ ሰዎች እንዲሰበሰቡ ነው። አንብበው የሆነ ነገር ስለ ጉዳዩ አስበው ያንን ያነበቡትን ነገር ሀሳብ ለማክበር እንዲሰበሰቡ ነው። እና የብርሃን እናት እዚህ ላይ እንደሚታየው እንግዲህ ሔዋንና ድንግል ማርያም በዚህ መጽሐፍ cover ላይ ያሉ። እንግዲህ የዓለምን ታሪክ ስናየው ከነዚህ ሁለት ሴቶች ጋር የተያያዘ ነው። የዓለም ውድቀት ከአንደኛዋ፣ የዓለም ድህነት ከሌላኛይቱ ጋር የተያያዘ ነው። ሴትነትን ብቻ ሳይሆን በአጠቃላይ እያንዳንዷ ሴት ውስጥ ሔዋናዊ ቅጽበት አላት። አንዲት ሴት ድንግል ማርያማዊ ቅጽበት አላት። ማለት በአንዲት ሴት ምክንያት ክፉ ነገር፣ አንዲት ሴት ለሌሎች ጥፋት ምክንያት ልትሆን ትችላለች። አንዲት ሴት ለሌሎች ድነት ምክንያት ልትሆን ትችላለች። ስለዚህ በእያንዳንዷ ሴት ልጅ ውስጥ የሆነ ሔዋናዊ moment አለ። እንደ ሔዋን የሳተችበት፣ እንደ ሔዋን የወደቀችበት ቅጽበት ይኖራታል። ደግሞ የተነሳች እንደሆን መልካም ነገር ማድረግ የፈለገች እንደሆን ደግሞ ድንግል ማርያማዊ ቅጽበት ውስጥ ስትሆን አንዲት ሴት ለብዙዎች መዳን ምክንያት ልትሆን ትችላለች። ብርሃን ልትሰጥ ትችላለች። ከእያንዳንዷ ሴት ውስጥ ሔዋንም ድንግል ማርያምም አለች እና የዓለም ታሪክ የተቀባበሉ ሁለቱም ፍሬ ሰጥተው ነው ዓለምን ያስተናገዱት። አንደኛዋ ፍሬ ዕፀ በለስ የሚባል ፍሬ ሰጥታ ሞት ሰጥታናለች። ሁለተኛዋ የማህፀኗን ፍሬ ሰጥታ ሕይወትን ሰጥታናለች። ስለዚህ ይህን ጉዳይ ተሰብስበንም በዚህ ሀሳብ ላይ አብረን የምንመሰጥበት መርሃ ግብር እንዲሆን ነው ሰኔ 26 ከሰዓት ስካይላይት ሆቴል የተዘጋጀው። የኢትዮጵያ የጃንደረባ ትውልድ እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ፍቃድ አግኝቶ የሚሰራ መንፈሳዊ ማህበር ነው። ትኩረቱ ወጣቶች ላይ ነው። በወጣትነት እድሜ ላይ ያሉ በተለያየ እንግዲህ ሁሉም ሰው በሃይማኖቱ ወይም በቤተክርስቲያን ማገልገል መሳተፍ ይፈልጋል። ግን ለዛ የሚሆን እውቀትም ለዛ የሚሆን ሕይወትም የለኝም በሚል ይሸሻል። ስለዚህ ሰዎች በእያንዳንዱ በተሰማሩበት በተሰለፉበት ሙያ እና የአኗኗር መንገድ ሆነው ግን ከእግዚአብሔር ጋር ያላቸውን ግንኙነት እንዴት ማሳደግ ይችላሉ በሚል ወደ 20 ፕሮጀክቶችን የያዘ ነው። ምናልባት እናንተ አሁን ለሰርግ ምክንያት ስለመጣችሁ ለምሳሌ ከ20 ፕሮጀክቶች አንዱ የቃና ዘገሊላ የተሰኘ የጋብቻ ፕሮጀክት ነው። ቃና ዘገሊላ ፕሮጀክት wedding planning ስራ የሚሰራ ነው። መንፈሳዊ ሰርግ ብዙ ጊዜ ሰው የማይደፍረው መንፈሳዊ ሰርግ ትንሽ ይፈዛል ወይም ውበት ላይ ትንሽ ቀዝቀዝ ይላል አይደምቅልኝም ምናምን ከሚል እንጂ ጠልቶት አይደለም። በእግዚአብሔር ፊት ቆሞ ቃል ኪዳን መግባትን የመሰለ የከበረ ቦታ የለም። ስለዚህ እግዚአብሔር ደግሞ ከውበት ከማማር ጋር ጸብ የለውም። ነገርን ሁሉ ውብ አድርጎ የሰራው እሱ ነው። እንኳን እኛን ቀርቶ ዛሬ ታይተው ነገ የሚጠፉትን የሜዳ ሳሮች በአበባ የሚያስጌጥ የሚያሳምር አምላክ ነው። ስለዚህ ሰርግ ደግሞ በሕይወት ዘመን አንድ የሚመጣ ቅጽበት ስለሆነ ያንን ቀን ፕላን የማድረግ ከ decor ጀምሮ፣ ከአልባሳት ጀምሮ፣ ከአጃቢዎችን ሚዜዎችን መዝሙር ከማስጠናት ጀምሮ እያንዳንዱና የቅድመ ጋብቻ ትምህርት ከመስጠት ጀምሮ የሚሰራ ፕሮጀክት ነው። እግዚአብሔር ከፈቀደ እንግዲህ ሌላው አንዱ ዓላማው ምንድነው? የጋራ ጋብቻ ማካሄድ ነው። ለምሳሌ ሰዎች መጋባት እየቻሉ ሰርግ ለማድረግ ግን አቅም ላይኖራቸው ይችላል። ስለዚህ ያንን ምንድነው ቤተክርስቲያን ራሷ እንድትድራቸው ሁኔታዎችን arrange ማድረግ ነው። ለልብሳቸው ብቻ ተጨንቀው ይመጣሉ፣ ትምህርት ይማራሉ። አንድ ላይ ብዙ ሰዎች በክብር የሚዳሩበትን የጋራ ጋብቻም ቀን የብዙሃን ጋብቻ ቀን ይህንን የሚያስብ ነው። ብዙ ፕሮጀክቶች አሉ። ጃም ፊልምስ ፊልም ላይ የሚሰራ አለ። ሱባኤ ጉባኤ የሚባል የ21 ቀን የሱባኤ ትምህርት የሚሰጥ አለ። ጃን ቂርቆስ የሚባል ህፃናት ላይ ህፃናት አስተዳደግ ላይ የሚሰራ አለ። የ high school ተማሪዎች ላይ የሚሰራ አለ። መጥምቅ ዮሐንስ የሚባል የ rehabilitation ስራ የተለያየ ሱስ ላይ የተለያየ እንትን ላይ ያሉ ወጣቶችን አስተምሮ የመመለስ ስራ ላይ የሚያተኩር የወጣቶች ፕሮጀክት ነው። ያው በአጋጣሚ ይህንን ቃለ መጠይቅ የምናደርገው የኢትዮጵያ ጃንደረባ ትውልድ ጽሕፈት ቤት ውስጥ ነው። ከጀርባ የምታዩቸው የተለያዩ ፕሮጀክቶች ስራ የሚሰራበት ቦታ ነው። ይህን ይመስላል ባጭሩ። ማመስገን እንግዲህ እግዚአብሔር ምስጋና የባህሪው የሆነ እኔ ባላመሰግነው ምንም የማይጎልበት ልዑል እግዚአብሔርን አመሰግናለሁ። በዚህ ጋብቻ ላይ በደንብ ድል አድርገው የዳሩኝ ሁለት አካላት ጥራ ካልሽኝ እንግዲህ የ2000 ዓመት ሰርግ ፕላን የማድረግ ልምድ ያላት ድንግል ማርያም ናት። በቃና ዘገሊላ ሰርግ ቤት የተገኘች እና መታደል ሆኖ ደግሞ ሊቀ መላእክት ቅዱስ ሚካኤል ደብር ነው እኔ ያደግኩት። ሚካኤል ደግሞ መና በማውረድ ብዙ አይታማም። ስለዚህ ሰርጉ ላይ በጣም የተትረፈረፈ ከተዘጋጀው በላይ ምንድን ነው እስኪባል ድረስ በሁሉ ነገር የተባረከ ሆኖ እንዲያልፍ አድርጓል ቅዱስ ሚካኤል። ከዚያ ባሻገር ያደግኩበት ደብር ከሌላ ጊዜ ከተለመደው ከሚደረገው ከጠበቅኩት በላይ እንደውም አንድ ወንድሜ ነቢይ በሀገሩ አይከበርም የሚለው ነገር ተገልብጧል ዛሬ ብሏል። ትክክለኛ አገላለጽ ነው። አብረውኝ ያደጉ እዛ ቡልጋሪያ አካባቢ ያሉ ወጣቶችን ጨምሮ የሰንበት ትምህርት ቤት ወጣቶች፣ የደብሩ ካህናት፣ ሊቃውንት ለእኔ የማይገባ ጨርሶ የማይገባ እንደማይገባኝም አልረሳውም። እውነት ለመናገር በጣም የሚያስደንቅ ፍቅር እና ሌሊትና ቀን ለፍተው ነው በጣም ድንቅ የሆነ በዓል እንድናከብር ያደረጉት። ሌላው የጎዳና ሻወር ላይ የነበሩ ነዳያንን አንድ ቀን ምሳ መጋበዝ፣ አንድ ቀን ምሳ ማብላት ምንም ታሪክ እንደማይፈጥር ሰውም እግዚአብሔርም ሁላችንም ሰይጣንም ያውቃል። ግን በረከት ለመሳተፍ ነው መቼስ እና ይህንን እድል ወንድሞቻችን ሰጥተውን ከነሱ ጋር በረከት ተሳትፈናል። ያንን ተከትሎም በተለይ ከሀገር ውጭ ያሉ ኤርትራውያን ወንድሞቻችን በብዛት አድራሻ ተቀብለው በጎዳና ሻወር ላይ ያሉ ወጣቶችን አረጋውያንን ለመርዳት አድራሻ እየደወሉ ሲቀበሉኝ የነበሩ አሉና እንደው የሆነ ኃጢአቴን እንዲቀንስልኝ ስለሚያደርግ ለእኔ በረከት አገኝበታለሁ ብዬ ስለማስብ በጣም በጣም አመሰግናለሁ። ሁሉንም የቅርብ ጓደኞቼን በዙሪያ ያሉትን ባመሰግን አይለቁኝም፣ በጣም ቅር ይላቸዋል እንጂ ሁሉንም እግዚአብሔር ያዋጋቸውን ይክፈላቸው እላለሁ። እናንተም መታችሁ ደስታዬን አስባችሁ ስጦታ ይዛችሁ ስለመጣችሁም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።